ንግግር ከቁርአን ከሐዲስ ጋር መጥቶ ከገጠመላቸው አለል አይን ወራስ እንቀበላቸዋለን። ነገር ግን የነሱ ንግግር ከአላህ ቃል ከነቢዩ አለይሂ ሰላቱ ወሰላም ቃል ከሰሃቦች አካሄድ የሚካልፍ ነገር ካለው ራሳቸውም የራሳቸውን ቃል እንዳንይዝ መክሮናሉ። ልክ ኢማሙ ማሊክ ራሳቸው እንደሚሉት ኩሉ ዩኸዙ ሚን ቀውሊሂ ይላል። እያንዳንዱ ሰው ከንግግሩ ይያዝለታል፣ ወይረድ እንዲሁም ደግሞ ይመለሳል፣ ኢላ ረሱል አለይሂ ሰላቱ ወሰላም የአላህ መልእክተኛ ሲቀሩ ይላሉ ራሳቸው። እንዲሁም ደግሞ ኢማሙ ማሊክ ምን ይላሉ? ኢነማ አነ በሸሩን ኡኽጢ፣ እኔ የሰው ልጅ ነኝ እስታለሁ፣ ወኡሲብ አገኛለሁ፣ ፈንዙሩ ፊ ራእይ የኔን ንግግር እዩ፣ ፈኩለ ማ ዋፈቀ الكتاب والسنة ቁርአንና ሐዲስን የሚገጥም ከሆነ ፈኹዙ ያዙ፣ ወኩለ ማ ለም ይዋፊቅ ኪታብ ወሱና ፈትሩኩሁ ቁርአንና ሐዲስን የማይገጥም ንግግር ካያችሁ ደግሞ ተውት ብሎ ያስቀምጡ ነበር። እንደዚህ ነው እንግዲህ የሰለፊያ ዓሊሞች የሰው ልጆችን ተርቢያ የሚያደርጉት እንደዚህ ነው። አህለ ሱና የሆኑ ዓሊሞች ደረሶቻቸውና ተከታዮቻቸውን ተርቢያ የሚያደርጉት በዚህ አለት ነው። የኔ ንግግር ከቁርአን ከሐዲስ ጋር ከገጠመላችሁ ያዙ፣ የኔ ንግግር ደግሞ ከቁርአን ከሐዲስ ጋር የሚቃረን ነገር ከመጣ ጣሉልኝ ብሎ ሁሉም ሲመክሩ እንደነበረው አራቱም ይህንን ንግግር አስቀምጠዋል። የተወሰኑት አለል አይን ወራስ ይሉ ነበር። የተወሰኑት ከአጥር ጀርባ ወርውራችሁ ጣሉት ንግግሬን ይሉ ነበር። የተወሰኑት ደግሞ እኔ እስታለሁ አገኛለሁ፣ ቁርአንና ሐዲስ ከገጠመላችሁ ያዙ፣ ካልገጠመ ግን ተውት ብሎ ያስቀምጡ ነበር። ለዚህም ነው ኢማሙ ማሊክ የኔ ንግግር ከቁርአንና ከሐዲስ ጋር ከገጠመላችሁ ያዙ፣ ካልሆነ ግን ንግግሬን ጣሉት ብሎ ሁላቸውም አደራ አስቀምጠዋል። የሁላችንም ንግግር ሊሆን የሚገባው ይህ ነው። ዳዒ የሆነ ሰው ዓሊም የሆነ ሰው ሊስት ይችላል፣ ሊያገኝ ይችላል። ነገር ግን የሳተውን ነገር ሰው ለምን አልተቀበለኝም፣ የተናገርኩትን ነገር ሰው ለምን አልተቀበለኝም ብሎ መቆጣት የለበትም። እውን የኔ ቃል ከቁርአን ከሐዲስ ጋር ገጥሞ ነው ሰዎች ያልተቀበሉት ወይስ እኔ የተናገርኩት ንግግር ከቁርአን ከሐዲስ ጋር ይጋጫል? ይህ ነው መባል ያለበት። ከተጋጨ ካኢነም መንካን ወደኋላ ይመለሳል። ለምን የምናስቀድመው የአላህን ቃልና የነቢዩን አለይሂ ሰላቱ ወሰላም ሐዲስ የሰሃቦችን አካሄድ ነው የምናስቀድመው ከማንም በላይ። ካልሆነማ ሁሉም ሰው የራሱን ሼክ የኔ ሼክ እንደዚህ ብሏል፣ እንዲሁም ደግሞ የኛ አካባቢ ሼክ እንደዚህ ብሏል እያለ በራሱ አመለካከት የሚሄድ ከሆነ ችግር ይፈጠራል። ለዚህ ነው ዓሊሞች በጠቅላላ የኛ ንግግር ከቁርአን ከሐዲስ ጋር ከገጠመላችሁ ያዙ፣ ካልገጠመላችሁ ደግሞ ካኢነ መንካን ተውት ብሎ ይመክሩ ነበር። ስለዚህ ይህ ሸዋል መጾም እንዳለበት ሊረሳ የማይገባው እንደሆነ ትልቅ ምንዳ እንዳለው የሰው ልጆች ሊዘናጉበት የሚገባ ነገር እንዳልሆነ ሁሉም አስቀምጠዋል። ኢማሙ ማሊክ ሲቀሩ እንግዲህ ለኢማሙ ማሊክም አሁን ቅድም ያነሳናቸውን ዑዝሮችን የሰጣቸው አንደኛው ሐዲሱ አልደረሳቸውም፣ ሁለተኛ ደግሞ የሰው ልጆች ዋጅብ አድርጎ ከረመዳን ጋር እንዳይቆጥሩት ከነበራቸው ስጋት አንጻር ነው ብሎ ይህንን ሰጥቷቸው ሂደዋሉ። ስለዚህ እኛ ሁላችንም ወደ ቁርአን ወደ ሐዲስ እንመልሳለን። የማንንም ንግግር አህለሱና እንግዲህ ባህሪው ለማንም ተአሱብ አይሆንም። ለሼኹም ይሁን ቀደምት ለነበሩም ይሁን ከአሁን በኋላ የሚመጡም ይሁን በጊዜያችን ላሉትም ዓሊሞች ይሁን ለማንኛውም ዓሊም ሙተዓስብ አንሆን። ሙተዓስብ የምንሆነው ለቁርአን ለሐዲስ ነው። በአሁኑ ሰዓት ሙተዓስብ እንዲሁም ደግሞ ጅህልና ያስቸገራቸው ሙሪድ የሆኑ ሰዎች እየበዙ የመጡት እንዲህ አይነት ችግር ስላለብን ብቻ ነው። የሚያስቀራው ሰው ዳዕዋ የሚያደርገው ሰው የሱን ንግግር ሰዎች እንዲያውለበልቡ እንትና እንደዚህ ብሏል ብሎ እንዲያውለበልቡ ስለሚያደርጋቸው እንጂ ከዚህ በፊት እንደነበሩ እንደ እነማሙ ሻፊ፣ እንደ እነማሙ ማሊክ፣ እንደ እነማሙ አህመድ፣ እንደ እነማሙ አቡ ሐኒፋ ሲያስቀሩ ሲያስተምሩ ሁላችሁ መመለስ ያለባችሁ ወደ ቁርአን ወደ ሐዲስ ነው። ከዚህ የሚቃረን ቃል ካመጣን ይጣላል ብሎ በአሁኑ ጊዜ ያሉ ሰዎችን ቢያስተምሩ እንዲህ ባልተኮነ ነበር። ነገር ግን በአሁኑ ጊዜ እኔ እንደዚህ ይመስለኛል የኔን ያዝ የእንትናን ተው እየተባለ ስለሆነ ሰው በጣም ተቸግሯል። ስለዚህ ካኢነ መንካን ንግግሩ ከነብዩ አለይሂ ሰላቱ ወሰላም ቃል ከገጠመ እሰየው እንቀበለዋለን። ለዚህም ነው ለእጅቲሃድ የደረሱ ትላልቅ አይማዎች እጅቲሃድ ያደርጋሉ። ካገኙ ሁለት ምንዳ ያገኛሉ። እጅቲሃድ በማድረጋቸው በመድከማቸው በመልፋታቸው አንድ፣ እንዲሁም ደግሞ ለፍቶ ደግሞ ትክክለኛውን በማግኘታቸው አንድ ሁለት አጅር ያገኛሉ። ለፍቶ ደክሞ ግን ካላገኙ በልፋታቸው አንድ አጅር ያገኛሉ። ስለዚህ ይህንን ነው የምንይዝላቸው። ስለዚህ እነዚህን ስድስቱን ቀናቶች መጾም ነብዩ አለይሂ ሰላቱ ወሰላም የተናገሩት ጾም ነው። እሺ አከታትሎ ነው መጾሙ የሚሻለው ወይስ በወሩ መጾም ነው የሚሻለው ከተባለ ቅድም እንዳነሳ ነው አከታትሎ መጾሙ የተሻለ ነው። ለምን መቼ ከዱንያ እንደምንወጣ አናውቅ። የሰው ልጆች ከዚች ሀገር መቼ እንደሚሰናበቱ አያውቁም። ስለዚህ አከታትሎ መጾሙ የተሻለ ነው። ከወሩ መጨረሻ አካባቢ አድርጎ ቢጾመው ችግር የለውም። አከታትሎ መጾሙ የተሻለ ነው። እንዲሁም ከፋፍሎ ከመጾምና ከማግዘግየቱ አከታትሎ ጾሞ ኸይር ስራን ቦታ ማሳዙ የተሻለ ነው። እሺ ይህንን ደግሞ ቀዳያ ያለበት ይህንን 6 ቀን መጾም ይችላል ወይ ከተባለ የረመዳን ጾም እያለበት አንድ ሰው እንዲጾም አይመከርም። መጾም የለበትም። ማስቀደም ያለበት ግዴታውን ነው። ለምን ሞት መቼ ሊመጣው እንደሚችል አያቅም። ሱናን ለምን አልጾምክም ተብሎ ሳይሆን የሚጠየቀው ግዴታውን ለምን አልጾምክም ተብሎ ስለሚጠየቅ ማስቀደም ያለበት ግዴታ የሆነውን የተከበረውን ይህንን ወር ነው ማስቀደም ያለበት። ስለዚህ ሁላችንም ይህንን 6 ቀን ልንጾመው፣ ልንረሳው፣ ልንዘናጋው የማይገባ ነገር ነው። ብዙ ሰዎች ይዘናጋሉ። እንዲሁም ደግሞ ሻይ ቡና እያሉ ነገ ከነገ ወዲያ ጾመዋለሁ እያሉ ብዙ ሰዎች የሚያመልጣቸው ሰዎች አሉ። ይህ ማምለጥ የሌለበት እንዲሁም ደግሞ ነብዩ አለይሂ ሰላቱ ሰላም ረመዳንን ጾሞ ስድስቱን ሸዋል የጨመረ ሰው አመቱን እንደ ጾመ ይቆጠሩለታል ያሉት ነው ነብዩ አለይሂ ሰላቱ ሰላም። እሺ ሸዋል ላይ ደግሞ ድንበር የሚያልፉ ሰዎች አሉ። ለረመዳን ትኩረት ከመስጠት ይልቅ ለሸዋል ትኩረት ሰጥቶ ለዒድ ብሎ የሚዘጋጁ ሰዎች አሉ። እነዚህ ሰዎች እስልምና ላይ የሚወገዙ ሰዎች ናቸው። ይህ ረመዳን በወጣ በስምንተኛው ቀን የሚከበረው ከእስልምና ውጭ ነው። አላህም Subhanahu Wa Ta'ala ያልደነገገው ነብዩ አለይሂ ሰላቱ ሰላም ያልደነገጉት ነገር ነው። ስሜታቸውን የሚከተሉ ሰዎች የጀመሩት ጅምርት እንዲሁም ደግሞ ሸሪያን በጥልቅ የማያውቁ ሰዎች ስሜታቸውን የሚከተሉ ሰዎች እንዲሁም ደግሞ አካባቢና እንዲሁም ደግሞ የአካባቢ እምነትን ተከትሎ የሚሄዱ ሰዎች የፈጠሩት እንጂ በእስልምና የለም። እስልምና ላይ ያለን የረመዳን ዒድ፣ ከዛ በኋላ የአረፋ ዒድ፣ እነዚህ ዒዶች ናቸው ያሉት። ከዛ ውጭ ትንሿ ዒድ ተብሎ የሚከበረው ነገር ስጦታን አዘጋጅቶ ዒድ ነው ብሎ የሚሰባሰቡበት ይህ ከእስልምና ድንጋጌዎች ውጭ ነው። እሺ ይህንን ኢብኑ ዑሰይሚን በነበሩበት ሰዓት ስድስቱን ቀን የሚጾሙ ሰዎች ስድስቱን ጾሞ ከጨረሱ በኋላ ስምንተኛው ቀን የዒድ አልአብራር የጥሩ ሰዎች ዒድ ነው ብሎ ያከብሩታል ይላሉ። ولكن አሉ ኢብኑ ዑሰይሚን هذه بدعة አሉ፣ ይቺ ቢድዓ ነች። فهذا اليوم ليس عيد الأبرار፣ ይህ ቀን የአብራር የጥሩ ሰዎች ዒድም አይደለም፣ ولا الفجار የጠማሞችም ዒድ አይደለም፣ በል እንደውም ቢድዓ ነው ብሎ አስቀምጦታሉ። ይህንንም ማየት ከፈለግን ሸርሁል ሙምቲዕ ላይ ገብተን ማየት እንችላለን። ስድስተኛው ሙጀለድ ከ465 እስከ 67 ባለው ይህንንም ትንሿ ዒድ ብሎ የሚያከብሩ ሰዎች የዒድ አልአብራር ብሎ ነው የሚያከብሩት። የዒድ አልአብራርም ይሁን የዒድ አልፉጃርም ቢሆን ይህ ቢድዓ ነው። ነብዩ አለይሂ ሰላቱ ሰላም ያልደነገጉት፣ አላህ Subhanahu Wa Ta'ala ያልደነገገው፣ ነብዩ ያልደነገጉት የማይታወቅ የሆነ ነገር ነው፣ ሊተውት ይገባል ብሎ አስቀምጦታል። ማየት ከፈለግን ሸርሁል ሙምቲዕ ላይ ገብተን ስድስተኛው ሙጀለድ 400 ከ65 እስከ 67 ድረስ ማየት እንችላለን። ስለዚህ ይህ ዒድ ብሎ ማለት ፈላስፋዎች እንዲሁም ደግሞ የአላህ Subhanahu Wa Ta'ala ዲን የሚቀይሩ ሰዎች፣ የነቢዩን አለይሂ ሰላቱ ሰላም መንገድ የማይከተሉ ሰዎች፣ ፈላስፋ የሆኑ አዳዲስ ነገር የሚያመጡ ሰዎች፣ ስሜታቸውን የሚከተሉ ሰዎች እንዲሁም ደግሞ አዋሞች የአላህን ዲን ቁርአንና ሐዲስን የማያውቁ ዝም ብሎ ለስሜታቸው ሸይጣን በነዳቸው የሚነዱ ሰዎች የጀመሩት ጅምርት ነው። እነሱም ደግሞ የዒድ አልአብራር ነው ብሎ የጥሩ ሰዎች ዒድ ነው ብሎ ጀምሮታሉ። የዒድ አልአብራርም ይሁን የዒድ አልፉጃርም ይሁን ዒድ የለም፣ አላህ Subhanahu Wa Ta'ala ካስቀመጠልን ውጭ ሌላ ዒድ የለም ብሎ ሸርሁል ሙምቲዕ ላይ አስቀምጦታሉ። ይህንን ማየት ከፈለግን ገብተን እናያለን። አላህ Subhanahu Wa Ta'ala ልንፈራ ይገባል። ዲን ላይ እየቀጠልን እየቆረጥን መውሊድ እያልን ትንሹ ዒድ እያልን እንዲሁም ደግሞ በየጊዜው አዳዲስ ነገር የዑለማ ዒድ እያልን የተለያየ ነገር እያመጣን እየጨመርን ነው። አላህ Subhanahu Wa Ta'ala ፈርተን የታዘዝንበትን ልንታዘዝ ይገባል። አላህ Subhanahu Wa Ta'ala ልንፈራ ይገባል። ቢድዓ ነው። ቢድዓ ደግሞ የሚሰራ ሰው ነቢዩን አለይሂ ሰላቱ ወሰላም አምጿል፣ በዲን አዲስ ነገር ጨምሯል። አላህ Subhanahu Wa Ta'ala ይቆጣዋል። ልክ አላህ Subhanahu Wa Ta'ala ቁርአኑ ላይ እንዳለ ማለት ነው።
ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا.
ومن يشاقق الرسول ይላል መልእክተኛው የሚቃረን من بعد ما تبين له الهدى የነብዩ አለይሂ ሰላቱ ወሰላም ቅናቸው መንገድ ከተገለጸለት በኋላ እምቢ የሚል አሻፈረኝ የሚል ሰው نوله ما تولى በዞረበት እናዞረዋለን፣ ونصله جهنم ጀሃነም ደግሞ እናስገባዋለን፣ وساءت مصيرا ጀሃነም መግባት ምንኛ የከፋ ነው ይላል ነብዩ አለይሂ ሰላቱ ወሰላም። من عمل عملا ስራን የሰራ ليس عليه أمرنا የኛ ትእዛዝ የሌለበትን ስራ የሰራ فهو رد አሉ ነብዩ አለይሂ ሰላቱ ወሰላም። ይህ ስራው ተመላሽ ነው ብሏሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ ሙብተዲ ደግሞ እስልምና ላይ የተረገመ ነው። አዲስ ነገር መጨመር የለብንም። የሰው ልጆች እንደምታውቁት ይህንን የዒደል ፍጥርን የተፈቀደውን ነገር ማድረግ አይፈልጉም። ነፍስያቸው ስሜታቸው አይፈቅድላቸው። ይህንን ዝም ብሎ አሮጌ ልብስ እየለበሱ ቤታቸውን ዝም ብሎ እንደ normal ጊዜ አድርጎ እንዲሁም ደግሞ እፊታቸውም ላይ ሰውነታቸውም ላይ እንቅስቃሴ ኢድ መሆኑን የማያሳውቁ ሰዎች አሉ። ለትንሹ ኢድ ብሎ ስለሚዘጋጁ ማለት ነው። ይህ ከጅህልና እንጂ ከእስልምና አይደለም። አላህ Subhanahu Wa Ta'ala ልንፈራው ይገባል። ነብዩ አለይሂ ሰላቱ ወሰላም እንደሰሩት ልንሰራ ይገባል። ነብዩ አለይሂ ሰላቱ ወሰላም የከለከሉትን ነገር ልንከለከል ነው የሚገባው። ስለዚህ ይህ ስድስቱን ቀን ልንጾመው ይገባል። ሱና ሙስተሐብ የተወደደ ነው፣ መሰራት ያለበት አመቱን በሙሉ ጾመኛ እንደሆነ የሚያዝልን የሆነ ጾም ነው። ልንዘናጋበት አይገባም። አላህ Subhanahu Wa Ta'ala ይህንን ስድስቱን ቀን ጾሞ አመት ከሚያዝላቸው ሰዎች አላህ Subhanahu Wa Ta'ala ያድርገን። አቅላችንን እንዲሁም ደግሞ ዝንባሌያችንን የአካባቢን እምነት የሼኽን መንገድ ከመከተል አላህ ነፃ አውጥቶን ቁርአን ሐዲስን በሰሃቦች ግንዛቤ የምንከተል አላህ ያድርገን። እስልምና ላይ ሲለፉ የነበሩ የሰለፊያ አሊሞቻችን ለሳቱት ነገር አላህ Subhanahu Wa Ta'ala ይቅር ይበላቸው። የለፉትን ልፋታቸውን ደግሞ አላህ በጥሩ ሚዛን ያስቀምጥላቸው። ቀብራቸውን ኑር አላህ አድርግ። እኛም ለእስልምና ጥሩ ስራ ሰርተን ለፍተን የምንሄድ ሰዎች አላህ ያድርገን። ጀዐለኒ አላህ ወኢያኩም ሚነ الذين يستمعون القول فيتبعون أحسنه። والسلام عليكم።